بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ያሲን ከመጀመሪያው ጀምሮ እስከ 29 ድረስ አያ ወይም አንቀጽ 29 ድረስ እንመለከታለን። ሱረቱ ያሲን እቺ ሱራ መክይ ከሚባሉት ሱራዎች ውስጥ አንዷ ነች። ያው ሁሌም እንደምንገልጸው መክይ ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት ባለው ዘመን፣ መካ ባላቸው ዘመን፣ በመካ ቆይታቸው ወቅት ማለት ነው፣ የወረዱ ሱራዎች ወይም ምዕራፎች እንደዚሁም አየቶች ወይም አንቀጾች መክይ ይባላሉ። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከተሰደዱ በኋላ ደግሞ የወረዱ ሱራዎች ወይም ምዕራፎች እንደዚሁም አየቶች ወይም አንቀጾች መደኒይ ይባላሉ። ስለዚህ በጊዜ ነው የለኳቸው ወይም የለዩአቸው ዑለማዎች። ከስደት በፊት ያለው የቁርአን አወራረድ ወይም በዛን ጊዜ የወረዱትን መክይ ብሏቸው፣ ከስደት በኋላ ደግሞ የወረዱትን መደኒይ ብሏቸዋል ማለት ነው። እቺ ሱራ ታዲያ መክይ ነች። ከስደታቸው በፊት ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ውስጥ ነች። ሱራዋ ስትጀምር በፊደላት ነው የጀመረችው። በዚህ አይነት በፊደላት የጀመራቸው ሱራዎች አሉ በቁርአን፣ እንደ አሊፍ ላም ሚም፣ ኑን፣ ቃፍ እና የመሳሰሉት፣ ካፍ፣ ሃያ፣ ዒን፣ ሷድ እና ሌሎችም። አላህ ስብሓነሁ ወተዓላ በዚህ በተቆራረጡ ፊደላቶች የጀመራቸው ሱራዎች አሉ። ስለዚህ ከነዛ ውስጥ አንዷ ሱረቱ ያሲን ነች። ሲጀመር የቁሉ ላሁ ስብሓነሁ ወተዓላ ባዕድ አዑዙ ቢላህ ሚነ ሸይጣን ረጂም ቢስሚላህ ራሕማን ራሒም ያሲን። በዚህ በሁለቱ ፊደላቶች ነው የጀመረው፣ ያ እና ሲን። በስማቸው ነው የምናነባቸው። ያእም በያእነቱ ሲንም በሲንነቷ በሁለቱ ፊደላቶች ነው የጀመረው። ማዕናውን አላህ ስብሓነሁ ወተዓላ ነው የሚያውቀው። ማዕና አላቸው፣ ግን አላህ ስብሓነሁ ወተዓላ ነው የሚያውቀው። አላሁ አዕለሙ ቢሙራዲሂ እንላለን። አላህ ስብሓነሁ ወተዓላ ምን ለማስገንዘብ እንደፈለገ በዚህ የተቋረጡ ፊደላቶች ማዕናውን ምን እንደፈለገ አላህ ነው የሚያውቀው ብለን እናልፋለን። ያም ሆኖ ግን ዑለማዎች ያስቀመጧቸው ሐሳቦች አሉ። ከነዛ ውስጥ አላህ ስብሓነሁ ወተዓላ እናንተ በምታውቋቸው ፊደላቶች አሊፍ፣ ባ፣ ታ፣ ታ፣ ጂም፣ ሐ፣ ኸ ብለው ከሚባሉት ከነዚህ ከፊደላቶች የተገጣጠመ ቃል ነው ቁርአን ብሎ ማለት። እነዚህ ፊደላቶች ተገጣጥሞ የመጣ ቃል ነው። ከነዛ ፊደላቶች ያ እና ሲን ነው በዚህ ሱራ ውስጥ አላህ ስብሓነሁ ወተዓላ ያመጣው። ያም ሆኖ ግን እናንተ ከነዚህ ፊደላቶች ይህንን የመሰለ ቁርአን ማምጣት አትችሉም። ይህንን የመሰለ ቁርአን ማምጣት አትችሉም። እንደፈለገ በዚህም በዚህም ብትገጣጥሙ ይህንን የሚያክል ይህንን የሚመስል ቁርአን አታመጡም። ይህንን ቁርአን አይደለም 10 ሱራን አታመጡም አላቸው። በኋላ አላህ ስብሓነሁ ወተዓላ 10ም አይደለም አንዲትን ሱራ ማምጣት እንደማይችሉ አላህ ስብሓነሁ ወተዓላ ገልጿል። ይሄ በዛ በአረቦቹ ዘመን ላይ ሳይሆን እስከ ቂያማ ቀን የተከፈተ የሰው ልጆች ማድረግ የማይችሉ አንዲትን የአላህ ስብሓነሁ ወተዓላ ቁርአንን ሱራ አላህ ያወረዳትን ሱራ የምትመስል የሰው ልጅ ከጋኔንም ጋር ተደምሮ ቢተጋገዙ ማምጣት አይችሉም። ምክንያቱም ይሄ ቃል የአላህ ቃል ነው። እንኳን አረፍተ ነገሩ እንኳን ቃሉ ፊደሉ ማዕና ያለው ነው ፊደሉ በቁርአን ውስጥ። ስለዚህ አይቻልም። ያሲን አለ አላህ ስብሓንሁ ወተዓላ፣ ያሲን ወልቁርአን አልሐኪም። ደሞም ማለ አላህ ስብሓንሁ ወተዓላ በዚህ በቁርአን አላህ ባወረደው አልሐኪም ጥበበኛ በጥበብ የተሞላ ኪታብ ከጅምሩ እስከ መጨረሻው በጥበብ የተጠቀጠቀ በጥበብ የተሞላ ኪታብ ነው። እንደዚህም ደግሞ አልሙሕከም ጥብቅ የሆነ ምንም ባጢል ከፊት ለፊቱም ከኋላውም ሊመጣበት የማይችል ማንም ይህንን ቁርአን ውሸት ነው ብሎ ሊያስተባብል የሚችል አንድ መረጃ ሊያወጣበት የማይችል ጥብቅ የሆነም ኪታብ ነው ቁርአን አላህ ስብሓንሁ ወተዓላ ወደ ነቢዩ ዓለይሂ ሰላቱ ወሰላም ያወረደው። በዚህ ቁርአን ጥብቅ በሆነው በጥበብ በተሞላው ቁርአን ማለ አላህ ስብሓንሁ ወተዓላ። የማለው ምንን ለማስገንዘብ ነው? ኢነከ ለሚነል ሙርሰሊን፣ አንቱ እኮ አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ለሚነል ሙርሰሊን ከመልእክተኞች ውስጥ አንዱ መልእክተኛ ነህ። እንዳው ከቀን ውስጥ የመጣ ካንተ በፊት ሌሎች አንተን ብጤ ያልወጡ ብቸኛ ይሄን ስራ የተሰጠህ ሰው አይደለህም። ኢነከ ለሚነል ሙርሰሊን፣ አንተ ካንተ በፊት ከነበሩት መልእክተኞች ውስጥ አንዱ ነህ። ካንተ በፊትም ብዙ መልእክተኞችን ልከናል። መልእክተኛነት ደረጃ ደግሞ የሰው ልጅ ከፍተኛ የሚደርስበት ደረጃ ነው። አላህ ስብሓነሁ ወተዓላ ለፈለገው የሚሰጥ ከመላኢኮችም መልእክተኞችን ይመርጣል፣ ከሰዎችም መልእክተኞችን ይመርጣል። የተመረጡ ናቸው እነዚህ የአላህ መልእክተኞች ከሰው ውስጥ ተመርጠው ለሰው የተላኩ የአላህን መልእክት ይዘው ለሰው የሚያደርሱ ከነዛ ውስጥ አንዱ ነህ። አንዱ ብቻ ሳይሆን በላጩም ነህ። ሰይዱል ሙርሰሊን ይባላሉ ዓለይሂ ሰላቱ ወሰላም። የመልእክተኞች ሁላ በላጭ ነው። አላህ ስብሓነሁ ወተዓላ የመጨረሻ ኻተመ ነቢይን አርጎ የነቢያቶች መደምደሚያ አርጎ ከሳቸው በኋላ ሌላ ነቢይ እንዳይመጣ አድርጎ ነብይነትን ማዕረግ በሳቸው ደምድሞ ከዛ በኋላ የሚመጡ ሰዎች ሁላ አምነው ስራ በሰሩ ቁጥር አጅር አላቸው። ማንም ነብይ ታዳ ስራው የሳቸው ዘመን በሚያበቃበት ጊዜ ያበቃል። ከዛ በኋላ ግን ነቢዩ ዓለይሂ ሰላቱ ወሰላም እስከ ቂያማ ቀን ኡማቸው የሚቀጥል የሳቸውን መንገድ ሰዎች በተከተሉ ቁጥር የነሱስ የተከታዮቹ አጅር ምንም ሳይጓደልባቸው እሳቸውም ያገኛሉ። ማንም ነብይ ታዲያ ይህንን እድል አልተሰጠውም። ስለዚህ የነቢያቶች ሁላ የመልእክተኞቹም ሁላ በላጭ አድርጓቸዋል። በምንዳም እንደዚሁም በተከታይም በከፍተኛ ሁኔታ ከፍተኛ ተከታይ ያላቸው ከሁሉም ነቢያቶች የበለጠ በቂያማም ቀን አላህ ስብሓነሁ ወተዓላ ከሚያከብራቸውና ሸፋዓተል ኩብራ ትልቋ ምልጃ ከተሰጣቸው ነቢያት ብቸኛ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ኢነከ ለሚነል ሙርሰሊን ዓላ ሲራጢን ሙስተቂም አላቸው። ዓላ ሲራጢን ሙስተቂም በቀጥተኛ መንገድ ላይ ሆነህ ያለህ መልእክተኛ ነህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ይሄ ቀጥተኛ መንገድ ሲራጡል ሙስተቂም የሚባለው የአላህ መንገድ ወደ አላህ ስብሓነሁ ወተዓላ የሚያዳርስ ነው። እንደዚሁም ደግሞ ወደ ጀነትም የሚያደርስ ነው። ጠመዝማዛ መንገድ አይደለም። ጠመዝማዛ መንገድ ከሆነ የተወሰኑ ሰዎች ነው የሚረዱት። አንዳንድ ሰው የእገሌ ቤት የት ነው ብለህ ስትጠይቀው የእገሌ ቤትማ መጀመሪያ እንዲህ መንገድ ከሄድክ በኋላ 100 ሜትር 500 ሜትር በለው ስትደርስ ወደ ግራህ ትጣጠፋለህ። ወደ ግራ ታጥፈህ ደግሞ ይሄን ያህል ርቀት ከሄድክ በኋላ ወደ ቀኝ ትሄዳለህ። ወደ ቀኝ ከሄድክ በኋላ ደግሞ ይሄን ያህል ርቀት ደግሞ ሄደህ ወደ ኋላ ትመለሳለህ በዛኛው መንገድ። የዛኔ አንድ ቀይ በር ታገኛለህ። ቀዩን በር ወደ ግራ ትተህ በቀኙ በኩል ሄደህ እንዲህ ብለህ ትነግረዋለህ። ከዛ ቤቱን ታገኛለህ ይለዋል። ይህ ሰውዬ በጣም ጎበዝ ከሆነ ነገሮችን ማገናዘብ ሊይዝ ይችላል። ወይም የተወሰነውን እየሄደ የሚቀጥለው ላይ ደግሞ ሌላ ሰው እየጠየቀ የሚቀጥለው ወይ ይደርሳል ወይ ይጠፋል። ይሄ ግን ሲራጠል ሙስተቂም አዋቂውም አዋቂውም ያልሆነውም አንዴ በዛ መስመር ከገባ ይደርሳል። የት ነው የገሌ ቤት? የገሌ ቤት ነው የፈለግከው? አዎ፣ እዚሁ የያዝከው መንገድ ላይ ዝም ብለህ ሂድ፣ ዝም ብለህ ሂድ። የመጨረሻው የምታገኘው ቤት እሱ ቤት ነው ቢለው ይጠፋዋል? ማንም አይጠፋው። ዝም ብዬ ብሄድ? አዎ ሂድ፣ መጨረሻ ላይ ግን ታገኘዋለህ። የመጨረሻ የምታገኘው ፊት ለፊትህ እሱ ነው። ይሄ ነው ዱንያ። ሲራጠል ሙስተቂም እንደዚህ ነው። ቀጥ ብሎ ሰው በዚህ መንገድ ላይ ከሄደ ጀነትን ያገኛል። ቀጥ ብሎ በዚህ መንገድ ላይ ሲሄድ አላህን ያገኛል፣ ሲራጠል ሙስተቂም ላይ ከሄደ። ስለዚህ የአላህ ህግጋቶች ቀጥ ቀጥ ያሉ ናቸው፣ የተወለጋገዱ አይደሉም። ስርዓቶቹ ሁላ እንደዚህ ቀጥ ቀጥ ያሉ ናቸው። ምክንያቱም ሲራጡላሂል ሙስተቂም በዚህ ቀጥ ባለው መንገድ ላይ ሆነው ነው ነቢያቶች ሰዎችን የሚጠሩት። ወደዚህ መንገድ ነው የሚጠሩት። ኢብሊስም ሰዎችን ለማጥመም ሲፈልግ እዚህ ነው የሚመጣው። ገበያው እዚህ ነው። ሲራጠል ሙስተቂም ላይ ቁጭ ብሎ ነው የሚጠብቀው። ለአቅዑደነ ለሁም ሲራጠከል ሙስተቂም ሲዝት አላህ ፊት ቆሞ እዛ ቀጥተኛ መንገድህ ላይ እቀመጥላቸዋለሁ፣ እዛ አገኛቸዋለሁ። ተፍ ተፍ ሲሉ በዛ መንገድ ላይ ወደ አንተ ጉዞ ሲያረጉ፣ ወደ ጀነት ጉዞ ሲያረጉ እመጣባቸዋለሁ። ثم لآتينهم من بين أيديهم ከፊት ለፊት እመጣባቸዋለሁ። ومن خلفهم ከኋላም እመጣባቸዋለሁ። وعن أيمانهم وعن شمائلهم ከቀኝም ከግራም እመጣባቸዋለሁ። ይህን ሁላ የማደርገው ለምን? ولا تجد أكثرهم شاكرين አብዛኞቻቸውን አመስጋኝ ሆኖ አታገኛቸውም። አብዛኞቹ ሁሉም ብሶት የሚናገር ቢሆን እንጂ አልሐምዱሊላህ አላህ ይህን ሰጠኝ ብሎ የሚል አታገኝም። ብሶተኛ ነው። ይሄ ነው ሸይጣን ትል ዋናው ዓላማ። የሰው ልጅ ምን ለማድረግ ነው? ብሶተኛ ለማድረግ፣ እንዳያመሰግን ለማድረግ ነው። ካላመሰገንክ መስመር ሳትክ ማለት ነው። እዚህ መንገድ ላይ ነው ታዲያ ገበያው። መልእክተኞችም ወደዚህ መንገድ ነው የሚጠሩት። እዚህ መስመር ሲያስገቡ ሸይጣን ደግሞ እዚህ ላይ ነው የሚጠብቅህ። ከዚህ ሊያወጣህ ነው። እዚህ ላይ ጽናት ይዞ መሄድ ነው። በዚህ ቀጥተኛ መንገድ ላይ ነው ሰዎችን የምትጠራው። ይሄ ሲራጠል ሙስተቂም ረዥም ከመሆኑ የተነሳ ሰዎች እንዳይሰላቹ ደክመውም ደግሞ ሸይጣንም ስላለ ከዚህ ከመስመር እንዳያወጣቸው ጽናት ያስፈልጋቸዋል። ለዚህ ሱረቱል ፋቲሓ ከቁርአን ውስጥ ትልቋ ሱራ የምትባለው አንድ ዱዓ ብቻ ነው ያላት። አንድ ዱዓ። ይህንን ደግሞ በእያንዳንዷ ረክዓ እንድናነበንባት አላህ ግድ አድርጓል። ያለ ፋቲሓ ሰላት የለም። በዛች ፋቲሓ ውስጥ ግን የምንለምነው አንድን ነገር ብቻ ነው፣ አላህን። አልሐምዱሊላሂ ረቢል ዓለሚን አርራህማን ራሒም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ብለን ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን። ያ ቀጥተኛ መንገድ ደግሞ ምን እንደሚመስል ነው የሚገልጸው። ከዛ በኋላ ያለው ሲራጥ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን። ዋናዋ እቺ ስራ መንገድ ሲራጠል ሙስተቂም ቀጥ አርገን ወለም ዘለም እንዳንል ጽናቱን ስጠን እስከ መጨረሻው ድረስ እንድንሄድ ብለን ነው እየለመን ነው ያለው አላህን ስብሓነሁ ወተዓላ። ኢህዲነ ሲራጠል ሙስተቂም። በዚህ ሲራጠል ሙስተቂም ላይ ቀጥ ያለ ሰው፣ እስቲቃማ ያገኘ ሰው፣ ሰብር ያደረገ ሰው ይደርሳል። የቸኮለ ሰው፣ ስሜቱን የተከተለ ሰው፣ የተሰላቸ ሰው፣ የደከመ ሰው ይወጣል። ጉዞ ላይ ያለ ደከመኝ ብሎ መስመር የሚወጡ ሸይጣን እንደዛ ነው። መጨረሻውን ደግሞ አታውቀውም። ድንገት ነው የሚገለጥልህ። መጨረሻው አኺራ ነው፣ ሞት ነው። ሞትን የሚያውቅ ሰው አለ እንዴ? የለም። መጨረሻው እሱ ነው። ዝም ብለህ ስትሄድ መጨረሻው ባነሩን የምትቀደው በሞት ነው። ስትሞት ነው ያንን ዓለም የምታየው። ቀጥተኛ መንገድ ስትሄድ በሞት ወደዛ ነው የምትገባው ጀነት። አላህንም የሚያዩ ሰዎች በዚህ መስመር ላይ ቀጥ የሄዱ ናቸው። አላ ሲራጢ ሙስተቂም። ቀጥተኛውን መንገድ ላይ ቀጥ ለማለት በሁሉም ነገር ቀጥ ማለት አለበት። ልባችን ቀጥ ማለት አለበት። መጀመሪያ የሚወላውል ልብ መኖር የለበትም። ልባችን ቀጥ ያለ እንደሆነ ደግሞ ምላሳችን ቀጥ ማለት አለበት። ሁሌም እውነት፣ ከውሸት መራቅ። ልብ ቀጥ ካለ፣ ቀጥ ቀጥ ካለ ልብ በሁሉም ነገር ላይ ሐቅ ላይ ብቻ ቆጭጭ ካለ ምላስም እንደዛው ትገራለች። እንደዚሁ ደግሞ አካልም ቀጥ ይላል። የዛኔ አይንም አላህ በፈቀደው ላይ ነው የምታውለው። መጥፎ ስታይ መለስ ቀጥ ይላል። ጆሮም እንደዚሁ፣ እጅ እግራችንም ቀጥተኛ መንገድ ላይ ነው። የዛኔ አላህ Subhanahu Wa Ta'ala መንገዱን እየከፈተልን እያሳየን የምንሄድበትን መንገድ ግልጽ እያደረገልን ዊዝደሙን ጥበቡን ሲያሳየን የበለጠ ጽናት ይኖረናል። አላ ሲራጢ ሙስተቂም። በዚህ ቀጥተኛ መንገድ ላይ ሆነህ ነው ሰዎችን ወደዚህ ቀጥተኛ መንገድ የምትጠራው አላቸው። ተንዚል አልዓዚዝ الرحيم። ይሄ ቁርአን ወደ አንተ የተወረደው አላህ Subhanahu Wa Ta'ala የማለበት ቁርአን፣ በጥበብ የተሞላበት ቁርአን፣ ጥብቅ የሆነው ቁርአን ተንዚል የተወረደ ነው። ከማ አልዓዚዝ ብርቱ ከሆነ ጌታ የማይሸነፍ፣ ቃሉንም ደግሞ ከፊትም ከኋላም ከጎንም ከጎንም ሰዎች ሆኑ ሸይጣኖች ገብቶ ምንም ነገር ማድረግ የማይችሉ ኢና ነህኑ ነዘልና ዚክራ ወኢና ለሁ ለሐፊዙን። ይህንን ዚክር ይህንን ቁርአን እኛ አወረድነው እኛው እንጠብቀዋለናል። የተጠበቀ ነው። ጠባቂው ደግሞ አልዓዚዝ ኃያሉ የማይሸነፈው የዚህ ጌታ የተወረደ ቃል ነው። አርረሂም አዛኙ የሆነ ጌታ በዚህ ቁርአን አላህ Subhanahu Wa Ta'ala ህዝቦቹን ባሮቹን የሚያዝንበት የሱን እዝነት የሚያገኙበት ቀጣይ የሆነች እዝነት ቀጣይ የሆነች ይህንን ቁርአን ስንከተል ነው የአላህ Subhanahu Wa Ta'ala ረህመት ቧንቧው የሚከፈትልን። ከዚህ በራቅን ቁጥር ነው ከአላህ ረህመት የምንቆራረጠው። አርረሂም በዚህ በተጠበቀው ቁርአን እስከ ቂያማ ቀን ህዝቦቹን ባሮቹን ያመኑትን ቁርአንን የተከተሉትን ያዝንላቸዋል፣ እዝነት ያወርድባቸዋል። የዚህ ጌታ ቃል ነው ቁርአን ይላል አላህ Subhanahu Wa Ta'ala። ሊቱንዚረ ቀውመን ማ ኡንዚረ አባኡሁም ፈሁም ጋፊሉን። ታዲያ ይህንን ቁርአን ወደ አንቱ ያወረድነው ሊቱንዚረ ልታስጠነቅቅ ነው፣ ቀውመን ህዝቦችን፣ ማ ኡንዚረ አባኡሁም አባቶቻቸው አስጠንቃቂ ያልመጣላቸው ካንተ በፊት፣ ፈሁም ጋፊሉን። ታዲያ መልእክተኛ ረጅም ጊዜ ስላልመጣላቸው በአባቶቻቸው በአያቶቻቸው በቅድመ አያቶቻቸው በአብዛኛው ረጅም ጊዜ ነው መልእክተኛ ሳይመጣላቸው ያልመጣላቸው ነው። አንተን አስጠንቃቂ አድርገን የላክ ነው። ህዝቦቹ ምን ሆኑ? ጋፊሉን የዘነጉ ሆኑ። ምክንያቱም አንተን የሚያስታውስህ ነገር ከሌለ ትዘነጋለህ። ከዘነጋህ ደግሞ የመጣህለትን ዓላማ ትረሳለህ ማለት ነው። ከዛ ከመስመር ትወጣለህ። ሰዎችን ከመስመር የሚያወጣቸው መዘንጋታቸው ነው። ካልዘነጉ የሚያስታውሱ ከሆነ የሚያውቁ ከሆነ አይጠፉም። ሸይጣን የሚመጣህ አንተን ጋፊል ሊያረግህ ነው፣ ሊያዘናጋህ ነው።
ከተዘናጋህ ነው የምትወጣው። ካልተዘናጋህ ሁሌ ንቁ ከሆንክ ትድናለህ። እነዚህ ሰዎች ታዲያ መልእክተኛ ስላልመጣላቸው፣ አስጠንቃቂ ስላልመጣላቸው ተዘናጉ፣ ዝንጉ ሆኑ። አላህ ዑዝር ምክንያት እየሰጣቸው ነው። ዝንጉነታቸው የመጣው መልእክተኛ ስላልመጣላቸው ነው። ስለሆነም አንተን ላክንላቸው። ይህንን እንደ ጸጋ ይውሰዱት፣ አላህን ያመስግኑ፣ ይከተሉህ። በዱንያም በአኺራም ይመነዳሉ። ዱንያም ላይ የተሻለ አኺራም ላይ የተሻለ ኑሮ ይኖራሉ። ያም ሆኖ ግን አላህ ስብሓነሁ ወተዓላ በአዘል ቀደም ብሎ ባወቀው መሰረት የእነዚህን ሰዎች ዕጣ ፋንታ ነገራቸው ነቢዩን ዓለይሂ ሰላቱ ወሰላም። ለቀድ ሐቀ አልቀውሉ ዐላ አክተሪሂም ፈሁም ላ ዩእሚኑን። ቃላችን በእነሱ ላይ እውን ሆነ በአብዛኞቻቸው ላይ፣ ፈሁም ላ ዩእሚኑን እነሱ አያምኑም አለ አላህ ስብሓነሁ ወተዓላ። አላህ ዱንያን ሳይፈጥር የሰው ልጆችን ፈጥሮ አንተ ጀነት ግባ፣ አንተ ጀሃነም ግባ ማለት የሚችል ጌታ ነው። በዱንያ ላይ አምጥቶ ሳይፈትናቸው ፈጥሮ በአንድ ጊዜ እናንተ ወደ ጀነት እናንተ ወደ ጀሃነም ማለት የሚችል ጌታ ነው። ምክንያቱም ያውቃል። ወደ ዱንያ የመጣንበት ዓላማ ለኛ ላይ ሁጃ ለመሆን ነው። ምክንያት ሊያሳጣን ነው። ግልጽም ሊሆንልን ነው። በህይወታችን በራሳችን ላይ እንድንወስን እንጂ ለአላህ Subhanahu Wa Ta'ala already ሰዎችን ሳይፈጥር በፊት ሰማይ ምድርን ሳይፈጥር በፊት አላህ አውቆታል ማን የጀነት ማን የጀሃነም እንደሆነ በአዘል። ምክንያቱም የአላህ እውቀት አዘልይ ነው። ከቀን ወደ ቀን እየተገለጠለት አሃ እቺ ደግሞ እንደዚህ ነች ብሎ የሚገለጥለት ነገር የለም ለአላህ። ሁሉንም ነገር ቀደም ብሎ ነው ያወቀው ሳይፈጥረው በፊት የሆነውን አሁንም የሆነውን ወደፊት የሚሆነውን በአንድ ጊዜ ያወቀ ጌታ ነው ያወቀ። ስለዚህ እኛንን ከቀን ወደ ቀን ነገሮች እየተገለጡልን የሚሄዱ የዛኔ ያወቀውን ሎሐል ማህፉዝን ፈጥሮ አላህ Subhanahu Wa Ta'ala ቀለምንም ፈጥሮ ጻፋለው በሎሐል ማህፉዝ ላይ አወቀ፣ ተጻፈ ያ ነገር። ከዛ አላህ Subhanahu Wa Ta'ala ሊሻው ይገባል ይሄ ነገር ሊፈጠር ሊሆን ሽቶታል። ሽቶታል ማለት አንድን ነገር ወዶታል ማለት ግን አይደለም። አላህ Subhanahu Wa Ta'ala የጀሃነም ሰዎችን ሲፈጥር ለጀሃነም የሚያበቃቸውን ስራዎቻቸውንም አውቆ እንደሚሰሩም አውቆ አመጣቸው። ሽቶታል። ሰው ሰውን የሚገለው ክፋት የሚሰራውን ሁላ አውቆ ስላሻው ነው የፈጠራቸው እንጂ ባይሻው ኖሮ ያንን ነገር አይፈጥር። ከአላህ መሺአ አልፎ የሚደረግ ነገር የለም። ግን ወዶታል ማለት አይደለም። በሸሪዓ የታዘዝናቸው ነገሮች አላህ ወዷቸዋል። በሸሪዓ የተከለከልናቸው ነገር አላህ አልወደዳቸውም። ባይወዳቸውም በመሺአ ሽቷቸዋል። ስለሻቸው ነው የተፈጠሩት። ያንን በአዝል የጻፋቸውን አላህ Subhanahu Wa Ta'ala ነው እየነገረው ያለው ለነብዩ አለይሂ ሰላቱ ወሰላም። አራተኛው ኸልቅ ነው። ያንን ያሻውንም ነገር እንዲሆን ደግሞ መፍጠር ነው። ሰው ራሱን ፈጥሮ ወደዚህ ዱንያ መምጣት አልችልም። እኔ ራሴን ፈጥሬ አልመጣው፣ አላህ ፈጥሮ ነው። ያ አላህ Subhanahu Wa Ta'ala ስለኔ ያወቀውን ነገር እኔ በራሴ ላይ እንድመሰክርና ያንን ነገር እንዳደርገው ያወቀውን ነገር ጽፎታል፣ ሽቶታል፣ ፈጠረኝ። ከዛ ያንኑ ነገር ነው የምደግመው።
ያንኑ አላህ ያስቀመጣትን ነገር ነው የምደግመው። አዲስ የምፈጥረው ነገር የለኝም። ቅያማ ቀን አንተ ስለጻፍክብኝ ነው ማለት አልችልም። ያወቀውን ነው የጻፈው እንጂ አላህ Subhanahu Wa Ta'ala ሆን ብሎብህ አይደለም። ስለዚህ ምን አለ? ወጀዐልና ኢና ጀዐልና ፊ አዕናቅህም አግላላ ለቀድ ሐቀ አልቀውሉ ዐላ አክተሪሂም ፈሁም ላ ዩእሚኑን። አብዛኞቻቸው ቃል የአላህ ቃል ኪዳን በእነሱ ላይ እውን ሆኗል፣ የማያምኑትን እነዚህ አያምኑም ብሏል። በዱንያ ላይ መጥቶ እውን አደረጉት ማለት ነው ያንኑ ቃል። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም ይበሳጩ ነበረ። ዳዕዋ ሲያረጉ መንገዳቸው ትክክል መሆኑን እያወቁ እነዛ ሰዎች ሙሐመድ አልአሚን ብለው እየሰየሟቸው ውሸታም እንዳልሆነ ሁሉም መስክሮላቸው አሁን ይህንን ትክክለኛ ዲን ይዞላቸው ሲመጣ አሻፈረኝ ማለታቸው፣ ሴት ልጅ ከመቅበር የከለከላቸውን አትቅበሩ ልጆቻችሁን፣ እንጨት ቀርጻችሁ አትስገዱ፣ ለዚህ አንዱ የአንዱን ገንዘብ እንዳይዘርፍ፣ ኃይለኛው ድሃውን እንዳይቀማ፣ ጉልበተኛው ደካማውን እንዳይበላው፣ ውሸት እንዳትናገሩ፣ አላህን ብቻ ተገዙ። ምኑ ላይ ነው ክፋት? በዚህ መንገድ ላይ ሰዎችን እየጠሩ ሰዎችን ቢስሏቸው በጣም ይከፋቸው ነበር። አልፎ ደግሞ የበለጠ የሚያስከፋቸው የእነዚህ ሰዎች እጣ ፋንታ መጨረሻቸው ጀሃነም መሆኑን ያውቃሉ። የበለጠ ያሳዝናቸዋል። ስለዚህ አላህ Subhanahu Wa Ta'ala ነገራቸው፣ ለቀድ ሐቀ አልቀውሉ ዐላ አክተሪሂም፣ አብዛኞቻቸው ላይ አላህ ቃል እውን ሆኖባቸዋል። ፈሁም ላ ዩእሚኑን፣ የሚያምኑ አይደሉም። ስራህን ብቻ ተወጣ ነው የሚላቸው። ኢና ጀዐልና ፊ አዕናቅህም አግላለን ፈሂየ ኢለል አዝቃኒ ፈሁም ሙቅመሑን። እኛ እኮ አለ አላህ Subhanahu Wa Ta'ala ጀዐልና አደረግንባቸው፣ ልባቸው ክፉ ስለሆነ ያንን ስላወቅን ጀዐልና ፊ አዕናቅህም አግላላ፣ በአንገቶቻቸው ታዳ ምን አደረግን? ማሰሪያን አደረግንላቸው፣ ግል የሚታሰሩበትን። ፈሂየ ኢለል አዝቃን እስከ አገጫቸው ድረስ የምትደርስ ማለት ነው። አንዳንድ አፍሪካ ሀገር ላይ ጌጥ ነው ብሎ እዚህ አንገት ላይ የሚያረጓቸው ነገር ከፍ ከፍ እያረጉት እንደዚህ ያደርጋቸዋል፣ ከፍ ያረጋቸዋል። እንደዚህ አንገት እንዲረዝም ነው የሚያረጉት። እነዛ ሰዎች አንገታቸው ወይም አገጫቸውን እንዲዝቅ ማድረግ አይችሉም። ለጌጥ ብሎ እንትን ይላሉ። አንገታቸው እየከሳ እየከሳ ይረዝማል። ለጌጥ ነው የሚያደርጉት። አላህ Subhanahu Wa Ta'ala እንደዛ አደረግናቸው። ፈሂየ ኢለል አዝቃን እስከ አገጫቸው ድረስ ትመጣለች። ፈሁም ሙቅመሑን በዛ ምክንያት ያንጋጥጣሉ። እንዲህ ወደ ሰማይ የተጋንጠጠ ከታች ደግሞ እንዳይወርድ አንገቱን ዝቅ ማድረግ እንዳይችል የተያዘ ሰው ሰማይ ማየት ነው እንጂ ታች ምን እንዳለ አያውቅም። በዚህ አይነት ሁኔታ ነው የገለጻቸው። እንዲህ ጎንበስ ብሎ ነገሮችን የማየት አቅም የላቸውም፣ የተያዙ ናቸው። ተይዟል እነዚህ ሰዎች በምን ምክንያት? በስራቸው ምክንያት። ፈሁም ሙቅመሑን አጋጧል። በቃ እንደዛ። ሌላውስ ወጀዐልና ሚን በይነ አይዲሂም ሰዳ፣ ከፊት ለፊታቸውም ደግሞ እንዳያዩት ግርዶሽ አደረግንባቸው። ወሚን ኸልፊሂም ሸዳ፣ ከኋላቸውም ግርዶሽ አደረግን። ፈአግሸይናሁም አይናቸውንም ደግሞ ጋረድነው ሸፈንነው። ፈሁም ላ ዩብሲሩን አያዩም። አላህ ከፊት ለፊት ጋረድንባቸው፣ ከኋላም ጋረድን፣ አይናቸውንም ሸፈን አለ። ከፊት ለፊት ተስፋ ነው ያለው። የነገ ህይወቴ ምን ይመስላል፣ ነገ ምንድን ነው ብሎ ሰዎች በተፈጥሮ ያስባሉ። ዱንያ ላይ እንደዚህ የሚያሯሩጠን ምን የሚለው ስለ ነገ ተጨንቀን ነው። ያንን ይዘጋባቸዋል። ነገ ብሎ ለነሱ የዱንያ ህይወት ነች እንጂ አኺራ አይደለችም። ነገ ብሎ ለነሱ አኺራ አይደለችም፣ ዱንያ ነው በቃ። ስለዚህ ተሻግሮ አኺራን ማየት አይችሉም ማለት ነው።
እይታቸው እዚሁ ዱንያ ላይ የተገደበች ነች። ወሚን ኸልፍህም ደግሞ ከኋላም ጋረድንባቸው። ሰው ወደፊት ማየት ካልቻለ ቢያንስ ወደኋላ ያያል። አባቶቻችን ከየት ነው የመጡት፣ ምንድን ነው የሆኑት ምናምን እንኳን ብለህ ስትል ታሪክ ያለፈውን ነገር ስትማር ያስተምራል፣ የወደፊቱንም ይገልጥልሃል። ያንንም እንዳያስቡ አደረጋቸው፣ የሚመጣውንም እንዳያስቡ አደረጋቸው። እዚሁ ባላቸው ኑሮ ውስጥ የተዘፈቁ ናቸው። ለዚህ በቁርአን ውስጥ አላህ በብዛት ያለፉትን አትመለከቱም ወይ፣ ወደፊት ያስቀመጣችሁትን አትመለከቱም ወይ ይላል። ለወደፊቱ ወልተንዙር ነፍሱን ማ ቀደመት ሊገድ፣ እያንዳንዱ ነፍስ ስለ ነገ ያስቀመጠችውን ትመልከት። ስለ ነገ ያሳስበናል፣ ስላለፈው ደግሞ እንድናይ እና ከዛ ትምህርት እንድንወስድ ያሳስበናል። እነዚህ ሰዎች ይህንንም ይህንንም የላቸውም። ያላቸው ምንድነው? አሁኑ ህይወታቸው ውስጥ የተዘፈቁ ናቸው። የአሁኑ ህይወት ደግሞ ዱንያ ነች። እንደ ሙእሚን ከዚህ ማለፍ አለበት ነው። የእነዚህ ሰዎች ባህሪ እንደዚህ ናቸው። ስለዚህ ወሰዋኡን ዐለይሂም አንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን፣ እኩል ነው ለነሱ፣ አስጠነቀካቸውም አላስጠነቀካቸውም እኩል ነው። ፈሁም ላ ዩእሚኑን፣ አያምኑም። እነዚህ አንደኛው ክፍል ናቸው። ስለ እነዚህ አትጨነቅ፣ መጨነቅ ያለብህ ስለዚህኞቹ ናቸው ብሎ ገለጸለት ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም። ሌሎች አሉ ባንተ መገሰጽ ባንተ መከሰስ የሚያምኑ የሚቀበሉ የሚጠቀሙ። እነዛ ደግሞ ኢነማ ቱንዚሩ መን ይተበዐ ዚክራ፣ ተግሳስን የተከተለን ነው አንተ ማስጠንቀቅ ያለብህ። ወኸሽየ አራሕማነ ቢልገይብ፣ አራሕማንን በሚስጥር የፈራ። አራሕማንን አላህን ያየ ሰው አለ እንዴ? ማንም አላየም። ግን አላህ አለሁ ስላለን አመን ነው። መልእክተኛ ስለላከብን አመን ነው። ቢልገይብ ጀነት አለ ስላለን አላህ አመን። ጀሃነም አለ ስላለን አመን። ሞቶ መቀስቀስ አለ ስላለን አመን። ሞቶ የተቀሰቀሰ ሰው አላየንም እኛ። ቢልገይብ ብሎ ማለት በሚስጥር ያመኑ ማለት ነው። እነዚህን ነው አንተ የምታስጠነቅቀው። እነዚህ ታዲያ ፈበሽርሁም፣ እነዚህን አበስራቸው፣ በገይብ ያመኑ ዚክርን የተከተሉ አበስራቸው፣ ቢመግፊረቲን በምህረት። ምክንያቱም ሁሉም ሰው አጥፊ ነው። አማኝ ስለሆንክ ብቻ አታጠፋም አይባልም፣ ያጠፋል። ኩሉ በኒ አደም ኸጣ። ስለዚህ ምህረት አላችሁ በላቸው። ያም ብቻ አይደለም፣ ወአጅሪን ከሪም፣ እንደዚሁም ደግሞ ከሪም የሆነ ቸር የሆነም ምን አላችሁ? አጅር ምንዳ አላችሁ አለ አላህ Subhanahu Wa Ta'ala። በዚህ አበስራቸው። ኢና ነሕኑ ኑሕይል መውታ ወነክቱቡ ማ ቀደሙ ወአታረሁም ወኩለ ሸይእን አሕሰይናሁ ፊ ኢማሚን ሙቢን። እኛ ይላል አላህ Subhanahu Wa Ta'ala። እኛ ሲል ከአንድ በላይ ማለት አይደለም። አላህ አንድ ነው። ግን አላህ ራሱን ሲያከብር እኛ ይላል። እንኳን አላህ ሁሉም ክብር የሚገባው ጌታ አላህ ይቅርና ጥቃቅን ነገስታቶችም ዛሬ በዓለማችን ላይ አዋጅ ሲያወጡ እኛ የኢትዮጵያ ንጉሠ ነገስት ኃይለ ሥላሴ ይህንን አውጀናል ይላል። እኛ የሳውዲ አረቢያ ንጉስ ይህንን አውጀናል ይላል። እኛ ይላል እኮ አንድ ሰው ነው ራሱን ሲያከብር ሽንት ቤት ገብቶ የሚጸዳዳው ሰው። አላህ እኛ ቢል ታዲያ ምን ቢጎለው ነው? እኛ ሲል ከአንድ በላይ ሆኖ አይደለም። ክብር የሚገባው ጌታ ለራሱ ክብር ሲሰጥ ነው። ኢና ነሕኑ ኑሕይል መውታ፣ ሙታንን እንቀሰቅሳለን አለ። እንደ ሞቱ አይቀሩም። ለምክንያት ነው የፈጠርናቸው። እንቀሰቅሳቸዋለን። በዱንያ ላይ ለሰሩት እንመነዳቸዋለን። ጥሩ ከሆነ ጥሩ፣ መጥፎ ከሆነ መጥፎ። ወነክቱቡ ማ ቀደሙ፣ በዱንያም ላይ ደግሞ የሰሩትን እንጽፋለን። ምንም ነገር አትቀርም። የሰራሃት እያንዳንዷ ትጻፋለች።
ፈመን ያዕመል ሚስቃለ ዘረትን ኸይረን የራ፣ ቅንጣት ያህል ኸይር የሰራ ሰው ያገኛታል፣ ተጽፋለች። ወመን ያዕመል ሚስቃለ ዘረትን ሸረን የራ፣ ቅንጣት ያህል ደግሞ ክፋት የሰራ ሸር የሰራ ያገኘዋል፣ በተውባ ካላበሰው በስተቀር፣ አላህ ካልማረው በስተቀር። ነክቱብ ይጻፋል። እዚህ አንተ ስትሰራው ከመጻፉ በፊት መላኢኮች ይጽፉታል። አላህ ቀደም ብሎ ጽፎታል። ምን አለ? ወአታረሁም የሰሩትን ብቻ አይደለም ፈለጎቻቸውንም የሚጽፈው አላህ ስብሓነሁ ወተዓላ። ፈለጎቻቸው ብሎ ማለት ምን ማለት ነው? እኔ ኸይር ስራ ሰራሁ፣ ያንን ኸይር ስራ ሰዎች አዩ። የኔን መንገድ አይተው ሰዎች ያንን ስራ ሲሰሩ እኔ ለዛ ሰበብ ከሆንኩኝ እኔ ብሞትም እነዛ ሰዎች ያንን ስራ በእኔ ምክንያት የሰሩት ከሆነ የነሱ አጅር ሳይጓደልባቸው ይሄድልኛል። ይሄ ሰደቀቱን ጃሪያ ትባላለች። ቀጣይ የሆነች ሰደቃ። ሰዎችን አስተማርኩኝ፣ ባስተማርኳቸው ተጠቀሙ። በዛ ባስተማርኳቸው መሰረት አላህን ይገዛሉ። እኔ ብሞትም ያንን ስራ በሰሩ ቁጥር ስራዬ ይቀጥልልኛል። አታር ብሎ ማለት ነው ፈለግ፣ ያሳየሁትን ፈለግ ሰዎች ሲከተሉ ፈለጉን አላህ ይጽፍልሃል። ረሕመት ነው። በተቃራኒውም እንደዛው ነው። ክፉ መንገድ ሰዎችን አሳየሁ፣ ወደ አኺራ ሄድኩኝ። ያንን ክፉ መንገድ አይተው እኔም በሰራሁት ምክንያት ሰዎች እዛ ውስጥ ገብተው በሰሩ ቁጥር እኔ ከዱንያ እንኳን ባልፍ ሰዎች ያንን እኔን አይተው የሰሩትን ይጽፍብኛል። ወአታረሁም መን ሰነ ሱነተን ሐሰና ፈለሁ አጅሩሃ፣ ጥሩን መንገድ ሰዎችን ጀምሮ ያሳየ ሰው ምንዳ አለው። ወአጅሩ መን ተቢዐሁ፣ የነዛ የተከተሉ ሰዎች ደግሞ ምንዳ ይጻፍለታል ከነሱ ምንም ሳይጎደልባቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። እንደዚሁም ክፉ መንገድ ያሳየ ሰው የጀመረ ሰው ፈዓለይሂ ውዝሩሃ፣ ወንጀሉ እሱ ላይ ይጻፋል። እሱ ብቻ አይደለም፣ ወይዝሩ መን ተቢዐህ፣ እሱን የተከተሉ ሰዎች ከነሱ ምንም ሳይጓደልባቸው። ወአታረሁም ብሎ ማለት ይሄ ነው። ፈለጎቻቸውንም ይጽፋል። ወኩለ ሸይኢን አሕሰይናሁ ፊ ኢማሚን ሙቢን፣ ሁሏንም ነገር ደግሞ እዚህ ዱንያ ላይ መላኢኮቻችን ከመጻፋቸው በፊት አሕሰይናሁ ተጽፋ ተቀምጣለች። በምን ላይ? ፊ ኢማሚን ሙቢን፣ ግልጽ መሪ በሆነ ኪታብ ላይ ተጽፏል፣ ለውሐል ማሕፉዝ ላይ። እነዚህ መላኢኮች ጽፈው የሚያቀርቡ ቅያማ ቀን ከዛ መጽሐፍ ጋር ከዋናው ለውሐል ማሕፉዝ ጋር ይገጣጠማል። የአላህ እውቀት አይፋለስም። واضرب لهم مثلا أصحاب القرية إذ جاءها المرسلون። ታዲያ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሊያበረታታቸው ሰዎችን ዳዕዋ አድርጎ ባለማመናቸው እነዚህ ሰዎች በአጀል አላህ እንደማያምኑ ከገለጸላቸው በኋላ ታሪክን ደግሞ ከኋላ ካለፉ ህዝቦች ደግሞ አላህ ስብሓነሁ ወተዓላ ምን አደረገላቸው? ተረከላቸው። ይሄ ገይብ ነው። አሁን የነገራቸው ይህ ወደፊት ቀደም ብሎ አላህ ያወቀውን ነገር ገልጾላቸው ነው። ያለፉትን ህዝቦች ደግሞ ታሪክ ሲገልጽላቸው ታሪክ ነው። ወድሪብ ለሁም መተላ፣ ምሳሌ አርግላቸው። አስሓብ አልቀርያ፣ ያዝቺ የመንደሯ ሰዎች። የትኛው መንደር አላህ ነው የሚያውቀው። አንዳንድ ተፍሲር ኪታቦች የገሌ ከተማ ነች ብሎ ያስቀመጡ አሉ። አላህ አላለውም። ነቢዩም ዓለይሂ ሰላቱ ሰላም አልገለጹትም። አላህ ስብሓነሁ ወተዓላ ያልገለጸው ነቢዩ ዓለይሂ ሰላቱ ሰላም ያልገለጹት አያስፈልግም ማለት ነው። ትምህርቱ ስለዛች ከተማ ሰዎች ምን እንዳደረጉና ምን እንደደረሰባቸው ያ ነው የሚያገባን። እዚህ ቦታ ነው፣ እንደዚህ ነው፣ እነዚህ ሰዎች ናቸው፣ ምንድን ነው? ምንም ለእኛ የሚጠቅመን ነገር የለም። አስሓብ አልቀርያ የመንደሪቷን ሰዎች ታሪክ ምሳሌ አርግላቸው። እነዚህ መንደር ሰዎች ምንድን ነው የሆነው? ኢዝ ጃአሃ አልሙርሰሉን፣ ወደ መንደሪቷ መልእክተኞች መጡ አለ። መልእክተኞች ላክንባቸው ማለት ነው። ኢዝ አርሰልና ኢለይሂም እትነይን፣ ሁለት መልእክተኞችን በዛ ከተማ ውስጥ ላከባቸው አላህ። አንድ አይደለም ሁለት፣ አንድ ከተማ አንድ ህዝብ ላይ።
ፈከዘቡሁማ ሁለቱንም አስተባበሉ እነዚህ ሰዎች። ፈዐዘዝና ቢታሊትን በሶስተኛ መልእክተኛ ደግሞ አጠናከርናቸው፣ ሶስት አረግናቸው ለአንድ ከተማ ለአንድ ህዝብ። ፈቃሉ መልሳቸው ምን ነበር? ከአንድም ሁለትም ሶስት መልእክተኛ ተልኮባቸው እነዛ ህዝቦች መልሳቸው እነዛ መልእክተኞች ምን አሉ ለህዝቦቻቸው? ቃሉ ኢና ኢለይኩም ሙርሰሉን፣ ሁላቸውም ተናገሩ፣ እኛ ወደ እናንተ የተላክን የአላህ መልእክተኞች ነን አሏቸው። የነዛ ሰዎችስ መልስ ምን ነበር? ቃሉ ማ አንቱም ኢላ በሸሩን ሚስሉና ወማ አንዘለ الرحمن من شيء إن أنتم إلا تكذبون። ከነሱ በፊት የነበሩትም ህዝቦች ሲሉት የነበረውን አይነት ቃል ነው የተደጋገሙት። ቃሉ ማ አንቱም ኢላ በሸሩን ሚስሉና፣ እናንተ እኮ እንደኛው ሰዎች ናችሁ፣ እንዴት መልእክተኛ ትሆናላችሁ? የአላህ መልእክተኛ ሰው ሲፈልግ መላኢካ አይልክም እንዴ? ሌሎች ያሉትን ደገሙ። እነዚህም እንደኛው ሰዎች ናችሁ እናንተ። ወማ አንዘለ الرحمن من شيء፣ አራህማን አላህ ስብሓነሁ ወተዓላ ምንንም አላወረድም። ኢን አንቱም ኢላ ተክዚቡን፣ ውሸታሞች ናችሁ አሏቸው። አስተባበሉ ማለት ነው። ሲያስተባብሏቸው በመስካሪነት የጠሩት እነዚህ መልእክተኞች አላህን ነው። ቃሉ ረቡና ያዕለሙ ኢና ኢለይኩም ለሙርሰሉን፣ ጌታችን ያውቃል አላህ ወደ እናንተ መልእክተኛ ሆነን ስለመላካችን እሱ እኮ መስካሪያችን ነው፣ ይህ ይበቃችኋል። ወማ ዐለይና ኢለል በላጉል ሙቢን፣ በእኛ ላይ ደግሞ ሌላ ግዴታ የለብንም፣ ግልጽ የሆነ ማድረስን ቢሆን እንጂ እናንተን የማሳመን ግዴታ የለብንም። ይህንን ብለዋል እነዚህ መልእክተኞች ለህዝቦቻቸው። አንተም ላይ አላቸው ማለት ነው ነቢዩን ዓለይሂ ሰላቱ ሰላም ማድረስ ነው፣ ግልጽ የሆነ ማድረስ ነው እንጂ አትጨነቅ። እነዛ መልእክተኞች እንዳደረሱት አድርስ። ወማ ዐለይና ኢለል በላጉል ሙቢን ወማ ዐለ ረሱል ኢለል በላጉል ሙቢን ወማ ዐለ ሩሱል ኢለል በላጉል ሙቢን። በአንድ መልእክተኛ ላይ በመልእክተኞች ላይ ግልጽ የሆነ ማድረስን እንጂ ሌላ ግዴታ አላደረግንባቸውም ነው ያለው አላህ Subhanahu Wa Ta'ala። ይህንንም ስሏቸው የነዛ ሰዎች መልስ ምን ነበር? ቃሉ ኢና ተጠየርና ቢኩም ለኢን ለም ተንተሁ ለነርጁመነኩም ወለየመሰነኩም ሚና ዐዛቡን አሊም። ቃሉ አሉ እንግዲህ አሁን ኢና ተጠየርና ቢኩም፣ እንዳውም በእናንተ ገደቢስ ሆነናል። እናንተ ከመጣችሁ ጀምሮ ገበያ ጠፍተዋል፣ ኑሮ ተወደዋል፣ ሰው መሞት በዝተዋል፣ በሽታ በዝተዋል፣ ገደቢስ በቃ እናንተ መጣችሁ ምስቅልቅል ውስጥ ገደቢስ ሆነ ብለው አሏቸው መልእክተኞቻቸውን፣ ወደ እነሱ የተላኩትን መልእክት። ለኢን ለም ተንተሁ ከዚህ ሰበካ ካልቆማችሁ ለነርጁመነኩም በድንጋይ ወግረን ቀጥቅጠን እንገላችኋለን፣ ወለየመሰነኩም ሚና ዐዛቡን አሊም ከኛ ደግሞ አሳማሚ ቅጣት ይደርስባችኋል፣ ተቆጠቡ ከስራችሁ ተባሉ። አስጠነቀቋቸው፣ አስፈራሯቸው ማለት ነው። መልእክተኞቹ መልሳቸው ምን ነበረ? ቃሉ ጣኢሩኩም ማዕኩም፣ ገደቢስነታችሁ ከራሳችሁ ከምትሰሩት ስራ ነው እንጂ ከኛ መምጣት ጋር አይደለም። የእናንተ ክፉ ስራ ነው አላህ Subhanahu Wa Ta'ala መልሶ እናንተን እየቀጣ ያለው። ስራችሁ ጥሩ ቢሆንማ አላህ Subhanahu Wa Ta'ala ጥሩ ያደርግላችኋል። ገደቢስ መሆናችሁ ያጋጠማችሁ ክፋት እኛ በመምጣታችን ሳይሆን ማዕኩም ከስራችሁ ጋር የተያያዘ ነው። አኢን ዙኪርቱም በል አንቱም ቀውሙን ሙስሪፉን፣ እኛ እናንተን በማስታወሳችን ገደቢስ ተባልን። በል አንቱም ጭራሹን እኮ እናንተ ቀውሙን ሙስሪፉን ድንበር ያለፋችሁ ናችሁ፣ ድንበር ያለፋችሁ ናችሁ። وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين። አሁን መልእክተኞቹ አድርሰዋል። የነዚህን መልእክተኞች መልእክት የሰማ من أقصى المدينة ከከተማይቷ ዳርቻ ላይ አንድ ሰው መጣ አለ። ወጃአ ረጁል አንድ ሰው፣ ሙሐመድ አላለው ኢብራሂም አላ ስሙን አልጠቀሰ። ስሙ ለኛ አይጠቅምም። አንዳንድ ሰው ስሙ ማን ነው ይላል። እገሌ የሚባል ሰው ነው።
አይጠቅምም። በእንደዚህ አይነት ነገር ውስጥ መግባት ያለ እውቀት መናገር ይመጣል። የሰዎችንም ሐሳብ መበተን ይመጣል። ይሄ ሰው አላህ Subhanahu Wa Ta'ala ረጁል ብሎታል። ሚን አቅሰል መዲና፣ ከዚህ ከመዲና ጫፍ ላይ መጣ። የስዓ በችኮላ በጥድፊያ በሩጫ መጣ። ጃአ ሚን አቅሰል መዲና ረጁሉ የስዓ ቃለ ያ ቀውም ኢተቢዑል ሙርሰሊን፣ ህዝቦቼ ሆይ መልእክተኞቹን ተከተሏቸው ተከተሏቸው ብሎ መከረ። ኢተቢዑ መን ላ የስአሉኩም አጅረን ወሁም ሙህተዱን፣ ተከተሏቸው እነዚህን ምንዳ እንኳን የማይጠይቋችሁን ለምን ትፈራላችሁ? አልተጠየቃችሁ አንድ ነገር አይ ጥፋት ላይ ናቸው እንኳን እንዳትሉ ወሁም ሙህተዱን ቀጥ ያሉ ሰዎች ናቸው፣ በትክክለኛ መንገድ ላይ ያሉ ናቸው። በትክክለኛ መንገድ ላይ ያለን ምንዳ የማይጠይቅህን ካንተ ምንም የማይፈልግህን የማትከተልበት ምክንያት ምን አለ? ተከተሏቸው እንጂ አንተ ለምን አትከተልም ያሉት ይመስል ወማ ሊየ ላ አዕቡዱ አለዚ ፈጠረኒ ወኢለይሂ ቱርጅዑን፣ እኔ መንገድ ለምንድን ነው የማልገዛው አለ። ለምንድን ነው የማልገዛው? ወማ ሊየ ላ አዕቡዱ አለዚ ፈጠረኒ፣ እኔን ለፈጠረኝ ጌታ የማልገዛበት ምክንያት ምን አለ? እገዛዋለሁ እንጂ ማለት ነው። ወኢለይሂ ቱርጀዑን፣ እናንተም እኮ ስትሞቱ ወደሱ ነው የምትመለሱት፣ ሌላ የምትሄዱበት ቦታ የለም። አአተኺዙ ሚን ዱኒሂ አሊሀተን ኢን ዩሪድኒ الرحمن بضر لا تغني عني شفاعتهم شيئا ولا ينقذون። أأتخذ من دونه آلهة ከአላህ ሌላ ሌላን ጣዖት እንደ ጌታ ላምልክ አላደርገውም። إن يردني الرحمن بضر لا تغن عني شفاعتهم شيئا አላህ እኮ በክፋት ቢሻኝ አንድ ክፋት ቢያመጣብኝ አንድ ችግር ቢያመጣብኝ አርረሕማን لا تغني عني شفاعتهم شيئا የነዚህ ጣዖቶች ምልጃ ምንም እኔን አይጠቅመኝም፣ ምንም አይጠቅመኝም። ከአላህ ቅጣት አይመልሱኝም፣ አያድኑኝም። ወላ ዩንቂዙን እኔንም አያድኑኝም፣ አያተርፉኝም ማለት ነው፣ አያድኑኝም። ታዲያ እነዚህ ከአላህ ቅጣት ሊያድኑኝ የማይችሉ ምልጃቸው ምልጃ አማላጅ እንኳን ቢሆን ምልጃቸው እኔን የማይጠቅመኝን እንዴት ነው የምገዛው ነው። إني إذا لفي ضلال مبين ያንንማ ካደረግኩ አላህን ትቼ እነዚህን ከተገዛው ግልጽ በሆነ ጥመት ውስጥ ነኝ ያለኋ አላቸው። ታዲያ አንተ አምነሃል ማለት ነው ያሉት ይመስል إني آمنت بربكم فاسمعون፣ እንግዲያውስ ስሙ፣ ግልጽ አወጣ እምነቱን። በጌታችሁ አምኛለሁ። ጦስ ነበረው ማመን የዛን ጊዜ አመንኩ ካልክ በቃ በቃ አለ። إني آمنت بربكم فاسمعون፣ በጌታችሁ አምኛለሁ ስሙ፣ አውጁት። እንግዲያውስ ገደሉት። ሲገሉት አላህ ስብሓነሁ ወተዓላ ምን አለን? ቂለ ድኹል ልጀና ተባለ። ታዲያ ሞቷላ። ሲሞት ወደ አኺራ ተሻግሯላ። ወደ አኺራ ሲሻገር ደግሞ ግባ ጀነት ተባለ አለ አላህ ስብሓነሁ ወተዓላ። ግባ ጀነት አየ፣ ሌላ ዓለም ጀነት የሚባልን ሀገር አላህ ስብሓነሁ ወተዓላ አሳየው። እዛ ጀነት ውስጥ ሆኖ ግን ስለ ዱንያ ወንድሞቹና እህቶቹ ይጨነቃል ይሄ ሰው። ቃለ ያ ለይተ ቀውሚ ያዕለሙን፣ ወይኔ ምን አለ ህዝቦቼ ይሄንን ቢያውቁ ምን አለ ብሎ ተጸጸተ። ቢማ ገፈረ ሊ ረቢ፣ አላህ ስብሓነሁ ወተዓላ ምህረት አድርጎልኝ ወጀዓለኒ ሚነል ሙክረሚን ከተከበሩቱ ውስጥ እንዳደረገኝ ቢያዩ ኖሮ እኮ እነሱም ያምኑ ነበረ፣ ሙጭጫ ይሉም ነበረ፣ ክህደታቸው ላይ መልእክተኞቹን ይከተሉ ነበረ። ምን አለ ይሄም ባዩት ኖሮ ብሎ ለነሱ እዛ ሆኖ እዚህ ላይ ይመኝላቸዋል። ግን የሚያምኑ አልሆነም፣ የሚያምኑ አልሆኑም።
وما أنزلنا على قومه من بعده من جند من السماء وما كنا منزلين። በሱ ህዝቦች ላይ አለ አላህ ስብሓነሁ ወተዓላ ከሰማይ እኮ من جند ሰራዊት አላክንባቸው፣ وما كنا منزلين ልናወርድም አይደለም ለነዚህ መላኢካን አውርደን ጊዜ ለንፈጅ፣ وما كنا منزلين ልናወርድም አይደለ አለ። إن كانت إلا صيحة واحدة አንድ ጩኸት ብቻ ነበረ። አንድ መላኢካ ከላይ ሆኖ የጮኸባቸው መውረድ ሳያስፈልገው። إن كانت إلا صيحة واحدة አንድ ጩኸት ብቻ ነበረች። فإذا هم خامدون ከህይወት አቆራረጠቻቸው። መንቀሳቀስ የለ፣ መናገር የለ፣ ዘራፍ ብሎ ማለት የለም፣ ዝም በሉ እናንተ እኛ እንቀጠቅጣችኋለን ብሎ የለም፣ ዋ ታምንና እንደዚህ እናደርግሃለን የለም። ወደዛኛው ዓለም ተሻገሩ በአንድ ጩኸት። ያ ሁላ ፍንጠዛ፣ ያ ሁላ ዱለታ፣ ያ ሁላ መኮፈስ አንድ ጩኸት ብቻ አስፈለገቻቸው። መላኢካም ማውረድን እንትን አላስፈለገንም፣ ልናወርድም አይደለም ለነዚህ አለ አላህ ስብሓነሁ ወተዓላ። إن كانت إلا صيحة واحدة ከዱንያ ህይወታቸውና ከሚፈልጉት አቆራረጣቸው በአንድ ጩኸት። አላህ ስብሓነሁ ወተዓላ ኻቲማችንን ያሳምርልን። የሰማነውንም በልቦናችን አውለን በተግባር ምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።